በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡራን፣ ክቡር ልዑል መልአከ መዊዕ ልሳነ ወርቅ የጀርመንና አካባቢው ሀገረ ስብከት ስራ አስኪያጅ፣ እንዲሁም የተከበሩ አባ ቆሞስ ላእከ ማርያም፣ እንዲሁም የተከበራችሁ መምህር መጻሕፍት ጸዳሉ፣ እንዲሁም ሊቃውንት፣ የተከበራችሁ መዛግብተ ጥበብ ቀሲስ ፍስሐ፣ ቀሲስ ገብረ እግዚአብሔር፣ እንዲሁም ሊቁ ዲያቆን ሳሙኤል፣ እንዲሁም የትምህርት ቤት መዘምራን፣ የሰማያዊት ምስካየ ኅዙናን ፈርጦች ከዋክብት ንጹሐን ኅሩያን ምእመናን፣ ምእመናት፣ እንዲሁም በጌታችን ኢየሱስ ክርስቶስ የተወደዳችሁ ሕፃናት፣ በእግዚአብሔር ስም እንደምን አደራችሁ?
እግዚአብሔር ይመስገን።
እንዴት ሰነበታችሁ?
እግዚአብሔር ይመስገን።
አሜን። ያ ሁሉ የሚችል እግዚአብሔር ስሙ ሲጠራ ደስ ይለዋልና የተመሰገነ ይሁን። አዎ፣ እንዴት ሰንብተናል? በዚህ ሰሙነ ጾም፣ ይህንን ሰሙነ ጾም እንዴት ሰንብተናል? እንዴት አሳለፍነው? እንዴት ነበረ? መጠየቅ መቼም ይገባልና እንዴት ነበረ?
እግዚአብሔር ይመስገን።
ጥሩ ነበረ? አዎ፣ እንግዲህ እንዲህ ከሆነ ጾመናል አይደለም? ጾመናል። አሁን የጾምነው ጾም መቼ ነው የሚገደፍ? አቤት? ነገ ነው? ነገ ነው የሚገደፍ? ጥሩ። በምንድን ነው የምናገድፈው? አቤት?
ቤት ባፈራው ነው።
ቤት ባፈራው? ቤታችንማ ሀብታም ነው። ቤታችንማ አፍርተዋል። ቤትማ አለ፣ ሀብት አለ። ተቆርሶ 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 የማያልቅ፣ ተበልቶ ተበልቶ የማያልቅ፣ ተጠጥቶ ተጠጥቶ የማያልቅ ሀብትማ አለ። ቤት ያፈራውማ፣ ያፈራው ቤታችን የዛሬ 2000 ዓመት ጀምሮ ይኸው ቀጣይ እስከ ምጽአተ ዓለም ድረስ የማያልቅ ነው ያለ። ሀብት ያፈራው፣ ቤታችን ያፈራውማ ፍሬውማ ከተጠቀምንበት ነው። በትክክል እንድንጠቀምበት ይገባል። ምክንያቱም ጾመናል። ስንጾም በእንስሳ ስጋ አይደለም ማክበር ያለብን። በዶሮ ወይም በበግ ወይም በሌላ በሌላ የእንስሳ ስጋማ በልተነዋል እስካሁንም ድረስ። ነገር ግን ያ ሕይወት አይሆንም። ሕይወታችን ግን በዕለተ ዓርብ የተቆረሰው የጌታችን የመድኃኒታችን ኢየሱስ ክርስቶስ ስጋና በዕለተ ዓርብ የፈሰሰው የተቀዳው ደሙ ይህንን እኛን የሚቀድስ፣ እኛን ሕይወትን የሚሰጥ፣ ዘላለመ ዓለም የሚያከብረን የክርስቶስ ስጋና ደም መሆን አለበት። ጾመናል ካልን መግደፍ ያስፈልጋል። ጾመው ካላገደፉ ጥቅም የለውም ማለት ነው። ምንድን ነው ፍሬው? እና ሁላችን ንስሐ ገብተን ነው። በሩ ንስሐ ነው። ወደ ቤቱ ሲገቡ ምንድን ነው በሩ? ንስሐ። በንስሐ ታጥበው በንስሐ ሰውነትን እድፍን አስለቅቀው፣ እድፍ ማለት ኃጢአት ነው። የኃጢአት እድፍ በንስሐ፣ እግዚአብሔር የተመሰገነ ይሁን። እግዚአብሔር ምክንያት እንዳናገኝ እኛ በሄድንበት እግዚአብሔር ላእካኑ፣ ካህናቱ፣ ዲያቆናቱ እያስከተለ ምክንያት እንዳናገኝ፣ አይ እኛማ እንዴት አድርገን ቀሳውስት አልነበርበትም፣ ቅዳሴ አልነበረም፣ እንዴት ብለን ሥጋውና ደሙን እናገኛለን፣ በስደት የኖርነ ነው ብለን ምክንያት እንዳናገኝ ይኸው እግዚአብሔር የምክንያታችን መዝጊያ እያደረገ ነው ማለት ነው። አሁን ብዙዎቹ ሰዎች በእውነቱ ተመለሱ ወደ እግዚአብሔር። አይ እኛ እኮ የነበርንበት በዓለም ነው እና በዓለም ኖራችኋል፣ የእግዚአብሔር ቃል እኮ አልተማርንም። ታዲያ ባትማሩ አሁን ይኸው ተማሩ። አይ እንዴት ብለን እንደዛ እኮ ነው የኖርነው። አሁን መዝጊያ ያደረጉት ማለት ነው። እንዴት ብለን በዓለም ላይ ነው የኖርነው። አሁን እንዴት እንውጣ ነው? ኧረ ውጡ ታዲያ፣ እግዚአብሔር እየጠራ ነው፣ በምሕረት እየጠራ ነው፣ ኑ ተመለሱ እያለ ነው። እና የእግዚአብሔርን ቃል ስሙ እባካችሁ። አይ እንዴት አድርገን፣ ተዘግተዋል ልባችን። አዎ፣ ተዘግተዋል። በምን ተዘግተዋል? በኃጢአት ቁልፍ ተዘጋ። አሁን ለመመለስ አስቸጋሪ ሆነ። በእውነት የሚያሳዝን ነው። ክርስቲያን እንደዛ አይደለም። ክርስቲያን ማለት ክርስቶስን የሚመስል ነው። ክርስቶስ ሐዋርያትን የሚከተል ነው። ክርስቶስ ሐዋርያትን ተወልን፣ ሐዋርያት ሊቃውንትን ተውልን። ያው እንዲህ እያለ እስካሁን ድረስ እግዚአብሔር እየጎበኘን ይኖራል። እግዚአብሔር በምሕረት እየጠራን ይኖራል። ታዲያ መስማቱና ማድረጉ የማን ፋንታ ነው? አቤት። እና ራሳችን አናታልል። ገና ነን ወይም ደግሞ እግዚአብሔር በፈቀደልን፣ እግዚአብሔር ሲጨርስልን የሚባል አነጋገር የሞኞች አነጋገር አለ። እግዚአብሔር በ40 ቀንና በ80 ቀን የሰጠን ጸጋ ሀብተ ወልድነት አልነሳንም። እግዚአብሔር በዛን ጊዜ የሰጠን የመንግሥተ ሰማያት መውረሻ የሚሆነው ያን ጊዜ የሰጠን ምንም አይነት አልወሰደም። እኛ ግን እየጎበዝን ስንሄድ፣ በሥጋ እየጎበዝን በነፍስ እየደከምን ስንሄድ ያንን የጸጋ ካባ የጸጋ ልብስ ጣልነው፣ ጣልነው። አሁን ማን ነው ፈላጊው? እኛ እንጂ እግዚአብሔር አይደለም። እኛ የጣልነውን እኛ ማንሳት አለብን ማለት ነው። የወደቀ ሰው አይነሳምን? የጠፋ ሰውንስ አይመለስምን? በነቢዩ ኤርምያስ አድሮ እግዚአብሔር ያስተምረናል ማለት ነው። እና ጠፍተን እንድንቀር እግዚአብሔር እንትን አይደለም። እና ሁላችን እንግዲህ በምን እናግድፍ? ግድፋችን በምን ይሁን? ይህንን የኃጢአትን ገመድ እንትን አደረገኝ፣ ወደኋላ መለሰኝ ማለት የለብንም። የኃጢአትን በር፣ የኃጢአትን ገመድ አሰነካከለኝ ማለት የለብንም። በእውነቱ መመለስ ነው። ትምህርት እየተሰጠ ነው። እግዚአብሔር እየጠራ ነው በተለያዩ ሊቃውንት አድርጎ። በእውነት እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ። በእውነት ደስ የሚያሰኝ ነው ይሄ በቃ። በዚህ ቦታ ያለ ምክንያት የለም። ምናልባት በሌላ በሌላ ያለ ምክንያት ያገኝ ይሆናል። እዚህ ቦታ ግን ሁሌ ትምህርት ነው። ሁሌ ጥሪ ነው። እግዚአብሔር እየጠራ ነውና የጥሪያችን መስማት የራሳችን ነው። እግዚአብሔር ምክንያት የለንም ማለት ነው። ስለዚህ እግዚአብሔር አምላካችን የተመሰገነ ይሁን። ዛሬ የተነበበልን ወንጌል ወንጌለ ማቴዎስ ምዕራፍ 10 ነው እና ከ10 ጀምሮ እስከ 15 ነው የሚለው። ግን እኛ በምንችለው አቅም ነው እንትን የምናስተላልፈው። ጠቅላላ እንትን አይደለም። ምክንያቱ ጊዜ የለም እና ሁለት እንትን ጥቅስ አድርጌ ነው የማሳልፈው። ወንጌለ ማቴዎስ ምዕራፍ 10 ቁጥር 12 ያለ ነው የሚሰጣችሁ ማለት ነው። የቤት ስራ ነው። ወደ ቤትም በገባችሁ ጊዜ ሰላምታ ስጧቸው። ለዚያ ቤት የሚገባው ቢሆን ሰላምታችሁ ይደርበት፣ የማይገባው ቢሆን ግን ሰላማችሁ ወደ እናንተ ይመለስ ብሎ ሐዋርያትን ይህንን ስንቅ አሰንቆ ወደ ዓለም ላካቸው ማለት ነው።
ሰላም፣ ሰላምን ሄዳችሁ በዛ ቤት ስትሄዱ፣ ስታስተምሩ፣ ወደዛ ቤት ስትሄዱ፣ ስትገቡ ሰላም ለእናንተ ይሁን፣ ሰላም፣ ፍቅር፣ አንድነት ለእናንተ በእናንተ ይደር በሏቸው። አዎ፣ ሰላም ማን ነው? ፍቅር ማን ነው? እናውቃለን? ፍቅር ማን ነው? እግዚአብሔር። አይዛችሁ፣ እግዚአብሔር ነው። ፍቅር እግዚአብሔር ነው። ሰላም እግዚአብሔር ነው። አንድነት እግዚአብሔር ነው። ስለዚህ እግዚአብሔር በእናንተ ይደር፣ በልባችሁ ይደር እግዚአብሔር። ልባችሁ የእግዚአብሔር ሕንፃ ይሁን፣ የእግዚአብሔር አዳራሽ ይሁን ቤታችሁ፣ ልቦናችሁ ክፈቱለት ለእግዚአብሔር። እግዚአብሔር እናንተ ጋር ሊያድር ይኸው ተዘጋጅተዋል። እኛ መልእክተኞች ሆነን መብራት ይዘን እየመራን መጥተናልና ይኸው ተቀበሉት እግዚአብሔርን በሏቸው። እግዚአብሔርን እንቀበላለን ያሏችሁ እኔ አደርሳችኋለሁ። አቤት፣ አቤት እግዚአብሔር ምሕረቱ! እናንተን የተቀበለ እኔን ተቀበለ ይላል። እንዴ፣ በሊቃውንት ፊት እየተናገርኩኝ ነው። በእውነቱ እንግዲህ ምንድን ነው የሚለው? አባት ሳለ አጊጥ፣ ፀሐይ ሳለ፣ ጀንበር ሳለ ሩጥ። አያችሁ፣ ጀንበር እያለ ሩጥ፣ ፀሐይ እያለ ደግሞ፣ አባት እያለ ደግሞ አጊጥ። እንግዲህ አባቶች ሳሉ ደስ ብሎኝ እንትን አደርጋለሁ። ምክንያቱም ያርሙኛል ብዬ ነው። ባጠፋሁት፣ ባጎደልኩት፣ አይ እንደዚህ ነው ብለው እንዲያስተምሩኝ። እኔ ተማሪ ነኝ፣ አስተማሪ አይደለሁም። እኔ ገና ምንም አላውቅም። እንዲያው ይህንን ቃል ስናገር በጣም ሰውነቴ ስቅቅ ይለኛል። ለምንድን ነው? ምንድን ነው ያለሁ እኔ የምናገረው አለሁበት ወይምስ ውሸተኛ አስተማሪ ነኝ ብዬ ሰውነቴን ነው የሚመረምረው መጀመሪያ። በእውነቱ ስቅቅ ይለኛል። የምናገረው አለሁበት ወይምስ የለሁበትም? የውሸት ነው፣ በቃሉ ነው የሚዋሽ ያለሁ እያልኩ። እና ስለዚህ በእውነቱ የእግዚአብሔር ቃል በጣም ያስፈራል፣ ያስፈራል። እና ብዙዎቹ እየፈሩ ነው ወደኋላ የሚመለሱ። አይ መፍራት ግን አያዋጣም፣ አያዋጣም። መድፈር በአባት ቤት ደፍሮ በደስታ መግባት ነው። መፍራትም አለበት፣ በደስታም አለበት። ሁለት ነው። መፍራት ማለት ኃጢአትን ማጥራት ነው። ኃጢአትን መጥራት፣ ኃጢአትን መጣል። መድፈር ደግሞ በደስታ በንስሐ መግባት ነው። የክርስቶስን ሥጋና ደም ለመቀበል ነው። እና ስለዚህ ሰላም በሏቸው። ሰላማችሁ የተቀበላችሁ ሰላማችሁ ይደርባቸው። ያልተቀበሉት ሰላማችሁ እናንተ የምታስተላልፉት ካልተቀበሉት ግን ወደ እናንተ ይመለስ። በእውነቱ ይላችኋል፣ በፍርድ ቀን ሰዶምና ገሞራ ለነሱ ፍርዱ ይቀልላቸዋል ከነኛ ሰዎች ይላል። ሶዶምና ገሞራ ምን የሆኑ ናቸው? በኃጢአት የተባላሹ እና ንስሐ እንዳይገቡ ልባቸውን ያደነደኑ ፈርዖንን መሳዮች ናቸው። እነዚህ በምንድን ነው የጠፉ ብንል በእሳት ነው የጠፉ። በዲንና በእሳት፣ በጋዝና በእሳት ተያይዘው እነሱ ጠፉ። ነገር ግን በዕለተ ፍርድ እነኛ ሰዎች ምክንያት አላቸው ማለት ነው። ምንድን ነው ምክንያታቸው? ሐዋርያ አልተላከላቸውም። በዛን ጊዜ ጌታ ኢየሱስ ክርስቶስ አልተወለደም እና አላስተማረም። ቃለ ወንጌል አልተነገረም። ንስሐ ግቡ፣ ወደ እኔ ተመለሱ የሚል የተስፋ ቃል አልተነገራቸውም። ሥጋዬን ብሉ፣ ደሜን ጠጡ፣ የዘላለምን ሕይወት ታገኛላችሁ የሚለውን አልተነገራቸውም። እነኛ ሰዎች በጨለማ ዘመን፣ የጨለማ ዘመን ስለነበረ በጨለማ የነበሩ ናቸው። ጨለማ ማለት የእግዚአብሔር ቃል ያልተነገረው፣ ያልበራለት ማለት ነው። የእግዚአብሔር ቃል መብራት ነውና እና እነኛ ሰዎች አሁን በኃጢአታቸው ጠፉ፣ በኃጢአታቸው ተደመሰሱ ከነሀገራቸው ጋር። ነገር ግን በዕለተ ፍርድ ምክንያት አላቸው። እኛ እኮ ሐዋርያ አልተላክልን፣ ነቢያትም አልነበሩም፣ አልተላኩልንም፣ መጽሐፍትም አልተሰበከልንም። ስለዚህ ባለ እውቀታችን ነን ብለው እነኚህ እንዲያው ይፋረዱብናል እኛን ማለት ነው። እኛ ግን ክርስቶስ መጣልን፣ ሐዋርያት ተላኩልን፣ ውልድነት አገኘን፣ ጸጋ ጥምቀትን አገኘን። እንደገና ሥጋውና ደሙ ወሰድን፣ በዛ ተቀደስን፣ ከበርን፣ ልጅነት፣ ሰማያዊ ልጅነት ተሰጠን፣ የእግዚአብሔር ልጆች ሆንን። እንደገና ግን በኃጢአት ስለጣልነው እኛ በዛን ጊዜ ወደ ገሃነመ እሳት ስንሄድ፣ እነኛ ግን ፍርድ ያገኛሉ፣ ምሕረትን ያገኛሉ ማለት ነው። እና ስለዚህ እኛ ምን መሆን አለብን? አሁን ምን መሆን አለብን? የሚናገረው ያለ ቃል ጌታ ኢየሱስ ክርስቶስ ምን ይል? እኔ ለመፍረድ አልመጣሁም። የሚፈርዳችሁ የምትሰሙት ያላችሁ፣ የምትሰሙት ቃል ነው። ጌታችን ኢየሱስ ክርስቶስ ይህንን ቃሉ ተወልን፣ ይህንን ሥጋውና ደሙ ተወልን፣ ንስሐውን ተወልን፣ ፍቅሩን ሰላሙን ተወልን እና ሰላም አሁን ሰላምን እሰጣችኋለሁ፣ ሰላሜን እሰጣችኋለሁ ብሎናል። የሰጠን ሰላም ግን እኛ ለምንድን ነው የማንቀበለው ብንል ራሳችንን ስለገደልን ነው። ራሱ የገደለ ለሰው ይራራል? ይራራል? አዎ። ለምሳሌ በሀገራችን የሚሰማ ያለ አዘግናኝ ነገር ለምንድን ነው ብንል እነኛ የሰዎችን ደም እንደ እንትን እንደ ውሃ የሚቆጥሩት የሚያፈሱት ያሉ ለምንድን ነው ብንል ራሳቸው ስለሞቱ ናቸው። የሞተ ነው የሚገድለው ማለት ነው። ራሳቸው ጠፉ፣ በኃጢአት ወደቁ፣ ኃጢአት ሸፈናቸው፣ ምሕረትን አጡ። ስለዚህ እነሱ ስለሞቱ ለሕዝብ አይራሩምና ጥፋትን እንትን የሚያደርጉ ያሉ ንስሐ እንዳይገቡ ጨለመባቸው፣ ዲያብሎስ ገዛቸው። እና ስለዚህ ከዲያብሎስ መገዛት እግዚአብሔር ነፃ እንዲያወጣን ነው ልመናችን፣ ጾማችን፣ ፍቅራችን፣ አንድነታችን፣ ሰላማችን። አዎ፣ ዲያብሎስን በዚች መዝሙር ምንድን ነው የምትለው ያለች? በጾም ጸሎታችን ተቀበልልን
ደስ የሚያሰኝ ይሁንልን።
ይሁንልን ካለ እንዳንሸነፍ።
እንዳንሸነፍ። ኃይልህን ስጠን።
ኃይልህን ስጠን።
አፍሮ ይመለስ ይውደቅ ሰይጣን።
አፍሮ ይመለስ ይውደቅ ሰይጣን። እኛ ከዚህ ማዕድ እንዳያርቀን ነው የሚጸለየው። በእውነት ይቺ መዝሙር እኛ ከዚህ ማዕድ ከዚህ ቤት እንዳያርቀን፣ ከንስሐ እንዳይለየን፣ ከሥጋውና ደሙ እንዳያርቀን፣ እንዳይለየን የምትዘመር መዝሙር ነች። ጸሎቷ ትልቅ ነች፣ ልብ ካደረግን። እና ስለዚህ ያንን ሁሉ ደም የሚያፈሱ ያሉ፣ በደም ሰው የሚታጠቡ ያሉ፣ የሰው ደም የሚጠጡ ያሉ፣ የሚያስጠጡ ያሉ፣ አድርጉ የሚሉ አዛዦችና አድራጊዎቹ ሁሉ እነኚህ ምን ስለሆነ ነው? ከእግዚአብሔር አንድነት ስለተለዩ፣ ራሳቸውን ስለገደሉ። ራሱን የገደለ፣ አዎ፣ ለሰው አይራራም። ኃጢአት የሚያደርግ ራሱን ገደለ። ኃጢአት የሚያደርግ ከሆነ ራሱ ገደለ። የሰይጣን ማደሪያ፣ የሰይጣን ዙፋን ሆነ። ከዛ በኋላ ሰይጣን እንጂ አምላክ እግዚአብሔር አይደለም የሚያዘው። እግዚአብሔርማ ከእግዚአብሔር ራቀ። የሰይጣንን ዙፋን ሆነ። አሁን ሰይጣን ነው የሚዘውረው ማለት ነው። ሰይጣን ነው የሚነዳው ማለት ነው። ልክ እንደ መኪና፣ መኪና ራሷ ትሄዳለች? አትሄድም። ማን ነው የሚመራት? ሹፌሯ ነው። ሰይጣን ደግሞ በልቦና ሰዎች እያደረ አድርጉ፣ አፍስሱ፣ ግደሉ እያለ የሚያዛቸው ሰይጣን ነው። እና እግዚአብሔር አምላክ ሰይጣንን ይሰርልን። በእውነት የፈሰሰ ደም ይበቃል። እነኛ ደማቸው የፈሰሰ እግዚአብሔር በምሕረት ይቀበላቸው፣ መንግሥተ ሰማያት ያውርሳቸው። እነኛ ደግሞ እግዚአብሔር ሰይጣንን ይገስጽልን። እነኛ ክፉ አድራጊዎችም እግዚአብሔር ልቦና ይስጣቸው። ሁሌ ቤተ ክርስቲያን ላጠፋ ያጥፋው አትልም፣ ምሕረትን ነው የምትለምነውና አሁንም ለእነሱ እግዚአብሔር ይበቃችሁ ብሎ እግዚአብሔርስ ሁሌ ሰጥቷል። እነሱ ተመልሰው የሚያደርጉትን አውቀው ተረድተው ከክፉ ስራቸው ተመልሰው ወደ ሰላም መንገድ፣ ወደ ሰላም ቦታ እንዲመለሱ፣ ወደ እግዚአብሔር እንዲመለሱ እግዚአብሔር ይርዳቸው። አሜን።
የተከበሩ አባታችን ቀሲስ አብርሃምን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እኛም የሰማነውን በዓይነ ልቦናችን እግዚአብሔር ያስርጽልን። እንግዲህ ጥሩ ትምህርት ነው ያስተማሩን አባታችን። እግዚአብሔር በእውነት የአገልግሎት ዘመኑን ይባርክልን፣ በጤና ይቆይ ይጠብቅልን። እንግዲህ ጾማችኋል፣ ጾመናል። የጾመ ሰው ደግሞ መግደፍ ያለበት በሥጋውና በደሙ ነው ብለዋልና እንግዲህ ይሄ ቃል በጣም ቀላል አይደለም። ሁላችንም በእውነት ከጾምን በኋላ ማንኛውም እሳቸው እንዳሉት ሁላችንም የቤተ ክርስቲያን ግብዣዋ የሥጋው ደሙ ግብዣ ለሁሉም ነው። የጾታ የእድሜ ልዩነት የለበትም። ሁሉም እንዲቀበለው ነው። እሳቸው እንዳስተማሩን መስፈርቱ አንድ ብቻ ነው። እሱም በንስሐ ራስን ማጠብ ነው። እና ስለዚህ ጊዜውም ከባድ ዘመን ስለሆነ አንድ ቀን አሳልፎ ለሁለተኛ ቀን ለመድረስ እንኳን ምንም ማረጋገጫ የሌለበት ዘመን ነው። ክፉ ዘመን ላይ ነው ያለነው እና ሥጋው ደሙን ለመቀበል ጊዜ ባንወስድ ጥሩ ነው። ያ መስፈርቱን አሟልተን መቅረብ ብቻ ነው። ምንም ያገባ ያላገባ፣ ወጣት ሽማግሌ ምን አይልም፣ ሴት ወንድ አይልም። ለሁሉም ነው ጌታ የተሰወው የታረደው፣ ይህ በቀራንዮ የቀረበው። ወይ ደግሞ ቤተክርስቲያን ሁልጊዜ ቅዳሴ ቀድሳ የምታቀርበው ማዕድ ለሁሉም ነው፣ ለካህናትና ለሕፃናት ብቻ አይደለምና ያንን ነው በጣም አጽንኦት ሰጥተው የተናገሩት እና ትልቅ ቃል ነው እንዳንረሳው ለማለት ነው።